ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ ነው አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ በሞሮኮ መሐመድ ስድስተኛ ፋውንዴሽን ጸሐፊ ዶክተር መሐመድ ረፊቅ የተመራ ልዑክ ቡድን ለይፋዊ የስራ ጉብኝት ዛሬ አዲስ አበባ ገብተዋል። የልዑካን ቡድኑ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የሰላም ሚኒስቴር የሰላም ግንባታ ብሔራዊ መግባባት ዘርፍ ሚኒስተር ዴኤታ ዶክተር ከይረዲን ተዘራና ከፍተኛ አመራሮች አቀባበል አድርገውለታል። ሚኒስተር ዴኤታው ዶክተር ከይረዲን ተዘራ የፋውንዴሽን ልዑክ ጉብኝት በኢትዮጵያና በሞሮኮ መካከል የሚኖረውን የሁለትዮሽ ግንኙነት እንደሚያጠናክር ገልጸዋል። የሞሮኮ የመሐመድ ስድስተኛ ፋውንዴሽን ጸሐፊና የልዑካን ቡድን መሪ ዶክተር መሐመድ ረፊቅ በበኩላቸው ኢትዮጵያ በብዝሃነት የዳበረ ማህበራዊ ሀብቶች፣ ልዩ ልዩ ጥንታዊ ቅርሶች ባለቤት ናት ብለዋል። የአብሮነትና የመቻቻል እሴቶች ለሌሎች ሀገራት መልካም ተሞክሮ እንደሚሆንም አመላክተዋል። ልዑካኑ በቆይታቸው በአዲስ አበባ የሚገኙ ታሪካዊ ቦታዎችን፣ የተለያዩ ሃይማኖት ተቋማትን፣ አንድነት ፓርክ፣ ብሔራዊ ቤተ መንግስትና የተለያዩ ስፍራዎችን እንደሚጎበኙም የሰላም ሚኒስቴር መረጃ ያመላክታል። በኢፌዴሪ አየር ኃይል የተሰራችው የስልጠና አውሮፕላኗ የመጀመሪያ የሙከራ በረራዋን በስኬት ማጠናቀቋን የአየር ኃይሉ ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው ገልጸዋል። አውሮፕላኗ ለበረራ ማሰልጠኛና ለሌሎች አገልግሎት መዋል የምትችል መሆኑን ያስታወቁት ኮሎኔል መሰረት አውሮፕላኗ የተሰጣት ግዳጅ በብቃት መፈጸም የሚያስችላትን የዘመኑን የአቪዬሽን ቴክኖሎጂ መታጠቋን አብራርተዋል። የአውሮፕላኗ ስኬት የሙከራ በረራ አየር ኃይሉ የደረሰበትን የከፍታ ጉዞ ጠቋሚ ነው ያሉት ምክትል አዛዡ፣ በቀጣይነትም ወደ ምርት ሂደት ለመሸጋገር ፋብሪካዋን የማደራጀት፣ የመፈተሽ እቃዎችን የማሟላትና የሙያተኞችን አቅም የማጎልበት ስራዎች በመከናወን ላይ መሆናቸውን ተናግረዋል። የትራንስፖርት አውሮፕላን ስኳድሮች አዛዥና አብራሪ እንዲሁም የፀሐይ 2 የሙከራ በረራን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ በበኩላቸው አውሮፕላኗ ዓለም የደረሰበትን አውሮፕላን ቴክኖሎጂ የታጠቀች፣ የበረራ አቅሟን አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን መናገራቸውን ከኢፌዴሪ አየር ኃይል ጠቅላይ መምሪያ የተገኘ መረጃ ያመላክታል። ወደ ዝርዝር ዜናዎቻችን ስናልፍ ኔዘርላንድስ ከኢትዮጵያ ጋር የሁለትዮሽና ባለብዙ ወገን ግንኙነት እንደምታጠናክር አስታወቀች። የሰብአዊ መብቶች መምሪያ ዋና ዳይሬክተር ማርክ ዘለርናት ጋር መክረዋል። ብሌን ተሾመ ዝርዝር አላት።
ኔዘርላንድ ከኢትዮጵያ ጋር የሁለትዮሽና የባለብዙ ወገን ግንኙነቷን እንደምታጠናክር አስታወቀች። አምባሳደር እሸቴ ጥላሁን በኔዘርላንድስ የውጭ ጉዳይ ሚኒስቴር የባለብዙ ወገን ድርጅቶችና የሰብአዊ መብቶች መምሪያ ዋና ዳይሬክተር ማርክ ዘለራት ጋር ተመካክረዋል። ውይይቱ ለጋራ ጥቅም በሁለትዮሽና በዓለም አቀፍ ጉዳዮች ላይ ትብብርን ለማሳደግ አስመልክቶ ነውም ተብሏል። በኔዘርላንድስ የኢትዮጵያ አምባሳደር እሸቴ ጥላሁን ኢትዮጵያ በሀገር ውስጥና በቀጠናው መልካም አስተዳደርና ተጠያቂነትን እንዲሁም ሰላምና ጸጥታን ለማስፈን የምታደርገውን ጥረት ለዋና ዳይሬክተሩ አብራርተዋል። መንግስት አለመግባባቶችንና ግጭቶችን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት አጽንኦት በመስጠት በሁለቱ ሀገራት መካከል በፍልሰት፣ በጸጥታና በልማት ዘርፍ ቀጣይነት ያለው ትብብር እንዳለም ጠቁመዋል። ማርክ ዘለራት በበኩላቸው ኢትዮጵያና ኔዘርላንድ የረጅም ጊዜ ግንኙነት እንዳላቸው ጠቁመው የሀገሪቱ የሁለትዮሽና የባለብዙ ወገን ግንኙነቶች የበለጠ እንደሚጠናከር ማረጋገጣቸውን በብራሰልስ ከሚገኘው የኢትዮጵያ ኤምባሲ መረጃ ያመላክታል። በተመሳሳይ አምባሳደር እሸቴ ጥላሁን በኔዘርላንድ የውጭ ጉዳይ ሚኒስቴር የአፍሪካ ዲፓርትመንት ዳይሬክተር ከሆኑት አጃልቴ ቫን ዋይረን ጋር በሁለትዮሽና ቀጠናዊ የዓለም ፖለቲካ፣ የጸጥታና የሰብአዊ ጉዳዮች ላይ ተወያይተዋል። ጄልቴ ቫን ዋይረን በዚሁ ወቅት በኢትዮጵያ በቀጠናው ሰላምና መረጋጋት በማረጋገጥ በኩል ያላትን ሚና ገልጸው በቅርቡ የተደረገውን የማክሮ ኢኮኖሚ ማሻሻያ አድንቀዋል። ሁለቱ ወገኖች በሁለቱ ሀገራት መካከል ያለውን ታሪካዊ ግንኙነቱን ለማጠናከር ከስምምነት ላይ
በኦሮሚያ ክልል ቆላማ አካባቢዎች የተገነቡ የመስኖ ግድቦች የአርብቶ አደሩን ኑሮ በማሻሻል በኩል ከፍተኛ ውጤት እያመጡ መሆኑን የክልሉ መስኖ አርብቶ አደር ልማት ቢሮ አስታወቀ። በክልሉ ባለፉት 6 ወራት 35 የመስኖ ፕሮጀክቶችን ተጠናቀው ለአገልግሎት የበቁ ሲሆን የክልሉ መንግስት ፊና በተሰኘ ፕሮጀክት አነስተኛና መካከለኛ የመስኖ ግድቦች በስፋት እየተገነባ ይገኛልን ብለዋል። አቤኔዘር ወርቁ ዝርዝር አለው።
በኦሮሚያ ክልል ቆላማ አካባቢዎች የተገነቡ የመስኖ ግድቦች የአርብቶ አደሩን ኑሮ በማሻሻል በኩል ከፍተኛ ውጤት እያመጡ መሆኑን የክልሉ መስኖና አርብቶ አደር ልማት ቢሮ አስታወቀ። የቢሮው ኃላፊ አቶ ግርማ ረጋሳ በክልሉ የመስኖ ግድቦች በቆላማ አካባቢዎች የአርብቶ አደሩን የኑሮ ዘይቤ መቀየር እያስቻሉ ነው ብለዋል። በተለይም ባለፉት 6 ወራት 35 ፕሮጀክቶች ተጠናቀው ለአገልግሎት የበቁ ሲሆን ፕሮጀክቶቹ 48,700 ሄክታር መሬት ማልማት የሚያስችሉ ናቸው ብለዋል። በግማሽ ዓመቱ ለፕሮጀክት ግንባታ 18 ቢሊዮን ብር በላይ ወጪ መደረጉን ገልጸው ህዝቡን በመስኖ ግድቦች ከአርብቶ አደርነት ባሻገር በግብርና ልማት እየተሳተፈ መሆኑን ገልጸዋል። በሌላ በኩል የመስኖ ፕሮጀክቶቹ የበጋ መስኖ ስንዴ ልማት እቅድን ለማሳካት ትልቅ እገዛ እያደረጉ መሆኑንም ጨምረው ተናግረዋል። በክልሉ ቆላማና ዝናብ አጠር ዞኖች አርብቶ አደሩ በተፈጠረለት ምቹ ሁኔታ የምግብ ዋስትናን ለማረጋገጥ በበጋ መስኖ ስንዴ ልማት እየተሳተፈ መሆኑን ተናግረዋል። በቦረና፣ በምስራቅ ቦረና፣ በጉጂ፣ በሐረርጌ እንዲሁም በባሌ ቆላማ አካባቢዎች ልማቱ በስፋት መቀጠሉን በማሳያነትም አንስተዋል። ለመስኖ ልማት ዘንድሮ 18,000 የውሃ መሳቢያ ጄኔሬተሮች የተከፋፈሉ ሲሆን በአጠቃላይ በእስካሁኑ እንቅስቃሴ በፕሮጀክቱ ወደ 60,000 የውሃ መሳቢያ ጄኔሬተሮች ተደራሽ መደረጋቸውን አክለዋል። አሁን ላይ አርብቶ አደሩ የአካባቢውን እምቅ የተፈጥሮ ሀብት ተጠቅሞ በመስኖ እያለማ ሲሆን በተገኘው ውጤትም የግብርና ልምምዱ እያደገ መሆኑን አስረድተዋል።
ኢትዮ ቴሌኮም የ smart city ፕሮጀክቶችን በጅማ ከተማ ለማስጀመር የመግባቢያ ስምምነት ፈረመ። ኢትዮ ቴሌኮም በጅማ ከተማ ብዙ ፕሮጀክቶችን በስሩ ያጠቃለለ የ smart city ፕሮጀክትን ለማስጀመር ከጅማ ከተማ ከንቲባ ጋር የመግባቢያ ስምምነት ተፈራርሟል። ቁም ነገር ሽፈራው ዝርዝር አላት።
ኢትዮ ቴሌኮም በጅማ ከተማ ብዙ ፕሮጀክቶችን በስሩ ያጠቃለለ የ smart city ፕሮጀክትን ለማስጀመር ከጅማ ከተማ ከንቲባ ጋር የመግባቢያ ስምምነት ተፈራርሟል። ስምምነቱን የተፈራረሙት የጅማ ከተማ ከንቲባ አቶ ጣሃ ቀባ ኢትዮ ቴሌኮም በጅማ ከተማ ዓለም የደረሰበትን የመጨረሻውን የአምስተኛ ትውልድ ኔትወርክ ከማስጀመሩን ባለፈ በከተሞች የአገልግሎት አሰጣጥን ለማመዘን የሚረዳውን የ smart city ፕሮጀክት ይፋ ማድረጉ እንዳስደሰታቸው ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በበኩላቸው ቴክኖሎጂ በሁላችንም ጓዳ ሲገባና አስቻይ ሚና ሲጫወት ነው ቴክኖሎጂ ልንለው የምንችለው። ኢትዮ ቴሌኮም ቴክኖሎጂን ተግባራዊ የሚያደርገው ምን ምን ችግሮችን እንቅረፍበት በሚል እሳቤ ነው ሲሉ ገልጸዋል። ካለፍነው ዓመት ጥቅምት ወር ጀምሮ በኢትዮጵያ ከተሞች ላይ ተግባራዊ መደረግ የጀመረው የ smart city ፕሮጀክት 15ኛ መዳረሻውን በጅማ ከተማ አድርጓል። ከከተሞች መጨመር እንዲሁም ከህዝብ ቁጥር መባዛት ጋር ተያይዞ ዜጎች በየዕለት እንቅስቃሴያቸው ላይ ፈጣን አገልግሎት እንዲያገኙ የ smart city አሰራርን መተግበር አስፈላጊ እንደሆነም በፊርማ ስነ ስርዓቱ ላይ ተገልጿል።
ወደ ውጭ ዜናዎቻችን ስናልፍ በእስራኤል በሽብር ጥቃት የተነሳ ሶስት አውቶቡሶች በፈንጂ መመታታቸውን ፖሊስ አስታወቀ። የእስራኤል ፖሊስ የሽብር ጥቃት ነው ሲል በጠረጠረው ክስተት በዋና ከተማዋ በቴል አቪቭ ደቡባዊ ክፍል ላይ ሶስት ባዶ አውቶቡሶች ፈንድተዋል። ሐሙስ ምሽት ላይ ጥቃቱ የደረሰው በባትያም አካባቢ ውስጥ በመኪና ማቆሚያዎች ውስጥ ሲሆን ጉዳት በሰዎች ላይ አለመድረሱ ሪፖርት ተደርጓል። በሌሎች ሁለት አውቶቡሶች ላይ ያሉ መሳሪያዎች ሊፈነዱ አልቻሉም ሲል ፖሊስ ተናግሯል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ስለ ጥቃቱ በሰጡት መግለጫ የእስራኤል ጦር በአሸባሪነት ማዕከላት ላይ የተጠናከረ ዘመቻ እንዲወስድ ትዕዛዝ አስተላልፏል። በማህበራዊ ድረገጽ ላይ የተቀረጹ ምስሎች እንዳመላከቱት በመኪና ማቆሚያ ቦታ ላይ ቢያንስ አንድ አውቶቡስ በእሳት ሲቃጠል ትልቅ ጭስ ወደ ላይ ሲወጣ ያሳያል። የሀገር ውስጥ መገናኛ ብዙኃን እንደዘገቡት ካልፈነዳው መሳሪያ 5 ኪሎ ግራም የሚመዝን ቦምብ እና በቅርቡ በዌስት ባንክ የእስራኤል ወታደራዊ የጸረ ሽብር ዘመቻን በመጥቀስ ለፈጸመችው ጥቃት በቀል አለ የሚል መልእክት ተላልፏል። የእስራኤል መከላከያ ሰራዊት በዌስት ባንክ የፍልስጤም ታጣቂ ቡድኖች ላይ በተለይም በሰሜን ቱልካርምና ጀኒን ዙሪያ በማተኮር ለወራት ጥቃት ሲፈጽም ቆይቷል። የእስራኤል ጦር ወረራውን አጠናክሮ በቀጠለበት ወቅት በመቶዎች የሚቆጠሩ ፍልስጤማውያን ተገድለዋል። የፍንዳታ መሳሪያዎች ፍተሻዎች እንዲከናወኑ የትራንስፖርት ሚኒስቴር ሜሪ ሬጂቭ በመላው ሀገሪቱ ሁሉንም አውቶቡሶች፣ ባቡሮችና የቀላል ባቡሮች ላፍታ ስራ አቁመዋል ማለታቸውን ዳጉ ጆርናል ከእስራኤል መገናኛ ብዙኃን ዘገባ ተመላክቷል። ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።